ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያላችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ ስትፈልጉ ደግሞ አለ ሌላኛው dream interpretation የሚል community ላይ ታገኙታላችሁ። እሱን check አድርጉ። ያው እዚህ ጋርም አለላችሁ ፍቺ ብቻ የምትፈልጉ ማለት ነው። መሀል መሀል ላይ check አድርጓቸው። ቀጥታ ግን ማስፈታት ስትፈልጉ ያው ቀጥታ ጻፉልኝ። ሶስት ቪዲዮ ካያችሁ በኋላ ደግሞ ካልተፈታ ምናልባት ማለት ነው፣ ሶስት ቪዲዮ ድረስ ግን ይፈታል ብዬ ነው የማስበው። ካልተፈታ ምናልባት አልተፈታም ካላችሁ ስር ህልሙን ደግማችሁ ኮፒ አድርጋችሁ paste አድርጉልኝ። የመጨረሻ የምለቀው ቪዲዮ ላይ ይፈታል። በተራ ስለሆነ ነው ትንሽ ቢዘገይ መፈታቱ አይቀርም። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ቤቲ ሰላም መቅዲ፣ ብዙ ዳቦ እየቆረስኩ ለሰው ስሰጣየው ለእኔ ግን ብዙ አልበላ። ምንድን ነው? ዳቦ በረከት ነው። በጣም ቆንጆ ነው። ዳቦ በረከት ነው። ለሰዎች ማካፈል ደግሞ በጣም መልካም ነው። ኖላዊ ሰላም የኔ መልካም የውልሽ ውዴ፣ እኔ በህይወት ይከሰታል ያልኩት የወደፊት ትዳሬ የምለው ሰው ነው። ከሌላ ሰው ጋር ህይወት ጀመረ፣ ግን ተደርጎበት ነው እንጂ የክደት አልነበረም። ሆኖም እግዚአብሔር የፈቀደው ይሁን ብዬ ትቻለሁ። እኔ በሰው ሀገር ነው። በእውኑ እንዴት ነው ግን በህልም ሁሌ የተለያየ ህልም አያለው። ዛሬ ደግሞ በህልሜ ስልክ ሲደወል አብራውን እናወራለን፣ ግን ወሬው ስለምን እንደሆነ አላውቅም። እርምጃ ነው የምናወራው። በእውኑ በተውም በህልም ሁሌ እቸገራለሁ። እሺ፣ አሁን ያንን ሰው በህልምሽ ሁሌ የምታይ ከሆነ ያም ሰው እንደዛው እያሰበ ነው፣ እያሰበሽ ስለሆነ ነው የሚያሳይሽ እንደዛ። ያው እንዳልሽው ባላወቅሽው እንትን ነው ሁኔታ ነው የተለያያችሁት አይደል? ስለዚህ እሱ የሆነ ሀሳብ እንዳለ ስልክ ማውራት ስልክ ጸሎትን ነው። ስለዚህ ሁለታችሁም ጋር ያለ ነገር አለ። ያው እሱም ደግሞ አንስቶ ነው ሲያወራ ያየሽው አይደል? ስለዚህ ያው እሱም የሆነ እንትን ሊል ያሰበው ነገር አለ፣ የሚጨነቅበት ነገር አለ፣ ጸሎት የሚያደርገው ሁለታችሁም አንድ የሆነ እንትን ያላችሁ ነገር እንዳለ ነው የሚያመላክትሽ እና እርምጃ ነው። ስለዚህ ወደፊት እርምጃ ነው የምናወራው እና ያልሽ፣ ስለዚህ ስለ ወደፊት ማሰብ መጨነቅ ማሰብ ነው እንትን የሚለው እና ያ ሰውም በተከታታይ አንቺ ጋር የሚመጣ ከሆነ በህልምሽ እያሰበ እንደሆነ በጣም የሚያመላክትሽ ነው። ጸሎት አድርጊ። ደግሞ ያው ላንቺ ያለው የትም አይሄድም። ሌላ ያው ህይወት ከጀመረ ያው በደንብ ጸሎት አድርጊ ከውስጥሽ እንዲወጣ። ላንቺ ያለው ደግሞ መልካም ሰው የተዘጋጀልሽ ስላለ ያንን እንትን ለማለት ይህንን ከአይምሮሽ እንዲወጣ በደንብ ጸሎት አድርጊ። እሱ ያለው ሰላም መቅዲ፣ ሰላም፣ ህልማችን ስለምትፈችልን እግዚአብሔር ያክብርልን፣ አሜን ብያለሁኝ። እናት ህልሜ የሎዛ ማርያም የጥምቀት ቀን የማቀው የድሮ ጓደኛ የቤተክርስቲያን መጽሐፍ እየሸጠ አየሁትና እኔም ቁጭ ከሚሸጥበት መጽሐፍ እያነበብኩ ቁሜ ከሚሸጥበት መጽሐፍ እያነበብኩ ሳለ ስሜ ጠራውና ፌስታል አምጣልኝ ብሎ ላከው። ሱቅ ስሄድ የሙስሊም ነበረ። ፌስታል አለ ስላት አለ አለችኝ፣ ግን አትሰጠኝም። ካለ ስጭኝ ከሌለ የለም በይኝ ብዬ እየገጠምኳት ሳለ ልጇ ወጣችና እናቴን ገጠምካት ብላ ስትገጥመኝ ዞር ብዬ ከቀጣዩ ሱቅ ሄጄ ክርስቲያን ነበር ፌስታሉ ገዝቼ ስመለስ ሳልደርስ ነቃው። እሺ። መጽሐፍ የቤተክርስቲያን መጽሐፍ ያው እንድታነብ ነው።
ያንን ምን አይነት መጽሐፍ እንደሆነ ካስታወስክ እንትን በል፣ በጣም ቆንጆ ነው። እንደገና ደግሞ ያው ከሙስሊም ቤት ነበረ፣ ከዛ ሳሰጥ ወደዚህ ወደ ክርስቲያን ቤት ሄደህ ገዝተህ ስትመጣ ነው ያየኸው። ነገሮችን የሚሰበስብ ነው አሪፍ ፌስታል። ስለዚህ ከትክክለኛ ቦታ ከአንተ መስመር እንትን ሳትል ነገሮችን ሰብሰብ አድርገህ የምታይበት ነገር እንትን እንደሚል ነው የሚያመላክት። ስለዚህ ቆንጆ ነው። ራሄል መቅዲ እንዴት ነሽ? እግዚአብሔር ይመስገን። ባለቤቴ አዲስ የወርቅ ሰዓት አረገ እና አዲስ ልብስ ለብሶ እኔ የጆሮ ጌጥ በአንድ ጆሮ አርጎ ነበረ። ጆሮ ጌጥ በአንድ ጆሮ አርጎ ነበረ። ምንድነው መቅዲ? ስለምትፈችልኝ አመሰግናለሁ። እሺ እናት፣ ሰዓት ማሰር ልጅ የመውለጃው ጊዜ እንደደረሰ የሚያመላክት ነው። አዲስ ልብስ ጸጋ ነው። ቆንጆ ነው። ጆሮ ጌጥ ልጅን ነው፣ ሴት ልጅን ነው የሚያመላክተው። ቆንጆ ነው። እሱ ያለው መቅዲ ሰላምሽ ይብዛ። ህልም ስለምትፈች ፈጣሪ ያክብርልኝ። ኮፒ ብዬ ደጋግሜ ልኬ ፍችልኝ ለመስማት ከተዘጋጀው ቆየው። እሺ አሁን የተፈታ ይመስለኛል። ሌላ ደግሞ የለስላሳ ላሳው የመኪና እጣ ደርሶ ፈጣሪ ስጦታውን አበዛብኝ ብዬ እያለቀስኩ ሳለ የወንድሜ ሚስት መኪናውን እኮ ደረሰኝ ብዬ ሳሳያት ይሄ መኪና አይደለም ማውዝ ነው ትለኛለች። ሁለተኛ ደግሞ ወደ ገዳም ስንቅ ይዤ እየሄድኩኝ ሁለት ጓደኞች ያገኘኋቸው። ከዛ ፈረንጆች የሆነ ምግብ ብይ ሲሉኝ እምቢ እያልኩኝ በጎናቸው አልፋለሁ። እሺ፣ ስጦታ እጣ ደርሶ ማየት የምታገኘው ነገር እንዳለ፣ የምትደሰችበት፣ ለቅሶ ደስታ ስለሆነ ድንገት ያላሰብሽው ነገር የምታገኘው አለ፣ የምትደሰችበት ነገር አለ። ያንን ነው የሚያመላክትሽ። በጣም ቆንጆ ነው። ለቅሶም ደስታ ነው። ወደ ገዳም ስትሄጂ ያየሽበት ገዳም ብትሄጂ መልካም ነው። ታቦቱ ጠርቶሻል። ያንን ነው የሚያመላክትሽ። የመጨረሻ መቅዲ፣ ወንድሜ ነው ያየው። በመንገድ እየሄድን እብድ ነገር አገኘውና ሰዎች ሁሉ አልሰማ ብሎ እኔ ግን በቅዱስ ገብርኤል ይዤሃለሁ ቁጭ በል ስለው ቁጭ ይላል። አሁን ቅዱስ ገብርኤል እየጠራው ሳዘው ያልኩትን ሁሉ ይታዘዘኛል። ምንድነው መቅዲ? እሺ፣ መንገድ የህይወት መንገድሽ ነው የሚያመላክትሽ። እብድ ማየት የምኞት መሳካትን፣ ቆንጆ እድልን ከፊትሽ እንዳለ የሚያመላክትሽ ነው እና እንደ ልብሽ እንትን የምትይበት እንደሆነ የሚያመላክትሽ ነው። ያው ቅዱስ ገብርኤልን ተማጸኝ። ደስ የሚል እንትን ነው፣ ቆንጆ ነው። ማክሊት ሰላም እህት፣ እባክሽ ቤት ውስጥ የቅርብ ጓደኛዬ ነበረች፣ ባሌም ነበረ አለ፣ ግን ባሌ አልጋ ላይ ነው ይመስለኛል። እኔ ልወጣ ስል አይ አትውጪ ጥፍሬን ቁረጭልኝ አለኝ። ከዛ እሷ እኔ አለው ችግር የለውም ብላ ትቆርጥለታለች። መቁረጫውን ያዘች፣ ልትቆርጥለት መቁረጫውን ያዘች። ጠራጠርኳት። ስልኬን record አድርጌ አስቀምጬ ወጣው። ግን ብዙም ሳርቅ ጫማዬ ተበጠሰ። የአንድ እዚህ ጋር ለማንበብ አሁን አስቸገረኝ። ግን ዝም ብዬ ቆምኩኝ። እግሬን ሳነሳ ጤነኛ ሆነ። ከዛ ተመለስኩ። ስመለስ ግን እሷ ልጅ ሳትሆን የባሌ አክስት ልጅ ቡና እያፈላች አየሁኝ። ባሌን አሁንም አልጋ ላይ ነው። ስልኩን አንስቼ ልሰማ ስል ታግሎኝ ሲሙን አልሰጥም እያለኝ ድምፁን ሳልሰማ ነቃው። እባክሽ እሺ። አንደኛ አልጋ ጸጋ ነው፣ ቆንጆ ነው። ትዳር ጸጋ ነው የሚያመላክተው። ግን ጥፍር መቆረጥ ልጅ ካለ ልጅ ትንሽ ህመም ሊያጋጥመው እንደሆነ የሚያመላክት ነው። ልጅ ከሌለ ደግሞ በመሀላችሁ ባዳ ሰው ሊሞት እንደሆነ የሚያመላክት ነው። ስለዚህ በደንብ መጸለይ ያስፈልጋል። ክፉንልም ደጉንም ብሎ ጸሎት ማድረግ ያስፈልጋል። ሁለተኛ ጫማሽ ሲቀደድ ነው ያየሽው፣ ጸሎት አድርጊ። ያው ጫማ ስራንም ባልንም ስለሆነ የሚያመላክተው ያው ችግር ሊኖር ስለሚችል በዛ ሁኔታ ላይ መጸለይ፣ ቀድሞ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ሌላኛው ደግሞ አክስቴ ነች ቡና ስታፈላ ቡና ማፍላት ነገር እንዳይሆን ተጠንቀቂ፣ ያው ጸሎት አድርጊ። ስጠጡ ምናምን ቢሆን ኖሮ ጥሩ ነበረ። ግን ስልክሽን ደግሞ ሲታገልሽ ነው ያሉት። ስልክ ጸሎት ስለሆነ ያው ብቻ በጸሎት በርቺ፣ ክፉንልም ደጉንም ብለሽ ጸሎት በርቺ። ያንን ነው የሚያስጠነቅቅሽ ህልምሽ።